ስሜትን አረገብን። ከቀዘቀዘ በኋላ ውይይት አካሄድን። ራሱ እከሌ ቀሰቀሰኝ፣ እከሌ አደራጀኝ፣ እከሌ አደረገኝ ብሎ አወጥቶ ለህግ እያቀረበ ነው። ጥይት ሳይተኮስ ሰው ሳይሞት። ይሄ ለእነሱም እንደነገርኳቸው አደገኛ የሚሆነው በአጋጣሚ አሁን ያለው ጠቅላይ ሚኒስትር ወታደር ባይሆን ኖሮና ሲቪል ቢሆን ምንድን ነበር የሚያስከትለው ነው ይሄ ጉዳይ። ሁለተኛ ከ push-up ኡ በስተቀረ ባልተለመደ ሁኔታ በከፍተኛ መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን። ውስጤ ድብን እርር እያለ ማለት ነው። ለምንድን ነው ያን ያደረግከው ያላችሁ እንደሆነ ከቡራዩ፣ ከሰበታ፣ ከለገጣፎ አርሶ አደር ወጣት ተደራጅቶ እየመጣ ነው ሊዋጋ። መንግስታችን ተነክቷል፣ ሊዋጋ እየመጣ ነው። እኔ በጣም የተዝናና ነገር ካላሳየው በስተቀረ ህዝቡ ሊረጋጋ አይችልም። የተዝናናው መስዬ ህዝብ አረጋግቼ ህይወት መታደግ ደግሞ የሰጣችሁኝ ኃላፊነት ነው። ይሄ ውስጥ ነው ስራ የሚሰራው።
ተመልካቾች፣ ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ከሰጡት ምላሽና ማብራሪያ የተወሰደ ነው። በድጋሜ እንደምንላችኋል። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን የዜና እወጃችን እንደቀጠለ ነው። የሕዝብ ተወካዮች ምክር ቤት ባካሄደው ሶስተኛ መደበኛ ጉባኤ አቶ ታገሰ ጫፎን የምክር ቤቱ አፈ ጉባኤ በማድረግ በሙሉ ድምፅ ሾመ። በደቡብ ክልል የዞንና ወረዳ አመራር ከመሆን ጀምሮ በተለያዩ ቦታዎች በኃላፊነት በማገልገል ላይ የሚታወቁት አቶ ታገሰ ጫፎ የደቡብ ክልል ምክትል ርዕሰ መስተዳድር በመሆን አገልግለዋል። በፌዴራል መንግስት የመንግስት ፖሊሲ ጥናትና ምርምር ማዕከል ሚኒስትር ዴኤታ እንዲሁም በሰው ሀብትና ልማት ሚኒስቴር በሚኒስትርነት አገልግለዋል። ባገለገሉባቸው ጊዜያት ስራቸውን በአግባቡ በማከናወን የሚታወቁ በመሆናቸው ተጠቅሶ ነው ሹመቱ የተሰጣቸው።
እኔ አቶ ታገሰ ጫፎ
እኔ ታገሰ ጫፎ
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ የኢፌዴሪ
የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆኜ ስሾም
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆኜ ስሾም
ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት
ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
ከቀድሞ አፈ ጉባኤ ወይዘሮ ሙፈሪያት ካሚል የተረከቡት አቶ ታገሰ ጫፎ በቀጣይ ጠንክረው እንደሚሰሩም ነው ቃል የገቡት።
ስለሰጠኝ ኃላፊነት በጣም አመሰግናለሁ። የተጀመረውን የለውጥ ጉዞ ከዳር ለማድረስ ሁላችንም እጅ ለእጅ ተያይዘን እንደምንሰራ እምነቴ የጸና ነው። ለሁላችንም መልካም የስራ ዘመን ይሁንልን። አመሰግናለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በሀገሪቱ የሚታዩ ግጭቶችና የሰላም ችግሮች እንዲፈቱ ሶስት መሰረታዊ አቅጣጫዎችን በመከተል እየሰራ መሆኑን ተናገሩ። በስልጣን ጊዜያቸው ወንጀል የፈጸሙ አካላትን ለፍርድ ለማቅረብ እንደሚሰራም ተናግረዋል። አባይ ንጥላው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለሁለቱ ምክር ቤቶች የመክፈቻ ንግግር እናም ወቅታዊ የሀገሪቱ ሁኔታዎችን በተመለከተ የሕዝብ ተወካዮች ምክር ቤት አባላት ላነሱላቸው ጥያቄዎች ፊት ለፊት በመቅረብ ምላሽና ማብራሪያ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ ከሕዝብ ተወካዮች ምክር ቤት አባላት በጸጥታና የዜጎች መፈናቀል ጋር በተያያዘ ለቀረበላቸው ጥያቄ ባለፉት 2ና 3 ዓመታት ለተፈጠረው የዜጎች እንግልት መንግስት ጥልቅ አዘኔታ እንደተሰማው፣ ነገር ግን ጉዳዩ የፖለቲካ ዓላማቸውን ለማሳካት በሚጥሩ ኃይሎች ሆን ተብሎ የተፈጠረ እንደነበር አብራርተዋል። በአገሪቱ ዘር ማጥፋት ነበር ለማለት ግን ጥናት የሚፈልግ መሆኑን በመግለጽ
የተቀናጀ የፖለቲካ ዓላማ ያለው ሀገርን በማስጨነቅ ሕዝብን በማሸበር ያለውን ሁኔታ ለመቀየር ታቅዶ ታልሞ ሰው አደራጅተው ፋይናንስ በመደገፍ ሲሰራ የቆየ ተግባር ነው። ይህን የኢትዮጵያ ሕዝብ እና መንግስት ሁኔታውን ተረድተው በተቻለ መጠን እንዳይስፋፋና እንዲገታ ሰፊ ጥረት ማድረጋቸውም ይታወቃል። ይሁንና ይህንን ጉዳይ ከ political motivation ተነስቶ የሚሰራ አደገኛ ወንጀል ከሚል በላይ ወደ ዘር ማጥፋት ሀሳብ መውሰዱ ጠቃሚ ነው ብዬ አላስብም። ምክንያቱም የዘር ማጥቃት የሚለው ሀሳብ በራሱ ከምክር ቤት አባላት እና ከመንግስት ከፍተኛ የስራ ኃላፊዎች አፍ ውስጥ ከመውጣቱ በፊት ጉዳይ የሚመለከታቸው ሙያተኞች ሰብአዊ መብት ዝርዝር ጥናት ማካሄድ ይኖርባቸዋል። ጥቃቱ እውነት ነው።
መንግስት ከለውጥ ጋር በተያያዘ ዜጎችን ለጥፋት የዳረጉ አካላትን ተጠያቂ ለማድረግና ግጭቶችን ለማስቆም ሶስት መሰረታዊ አቅጣጫዎች አስቀምጦ ሲሰራ መቆየቱንም ተናግረዋል። የህግ የበላይነት ለማስከበርም ሰፊ ስራዎች መሰራታቸውን በመግለጽ
አንደኛው ግጭት ማስቆም ነው። እዚህም እዚያም በተጠና ሁኔታ ታስቦበት ማንና ማንን ብናጋጭ ነገሩ ሊባባስ ይችላል ተብሎ በእቅድ በጥናት ስለሚሰራ እነዛን ግጭቶች ሲያጋጥሙ ቶሎ የማክሸፍ የማስቆም ስራ ነው። ሁለተኛው እንደ መንግስት እየሰራን ያለነው እምቅ የግጭት አቅም ያላቸውን area ዎች ለይቶ መከላከል ነው። Potential የግጭት ሁኔታ የሚታይባቸውን ከባቢዎች እና ግጭቶች ማምከን ነው። ይሄም ጎልቶ ወጥቶ ህዝብ ጋር ሳይደርስ የመከኑ ግን ብዙ የታሰበላቸው የታቀደላቸው የግጭት ህልሞች፣ እቅዶች ነበሩ። ሶስተኛው ዘላቂ ሰላም ማስፈን ነው።
የመንግስት ስልጣናቸውን ተጠቅመው ወንጀል የፈጸሙ ግለሰቦችንም ለፍርድ የማቅረብ ስራ እንደሚሰራ ተናግረዋል።
አንድ አቶ ከበደ የሚባል ሰው ወንጀል ሰርቷል ብለን በምንናገረው ልክ አቶ ከበደን ፍርድ ቤት ለማቅረብ የሚያስችል ማስረጃ ማቅረብ ቀላል አልነበረም። አንደኛ አቶ ከበደ ስልጡን ወንጀለኛ በመሆናቸው፣ ሁለተኛ አቶ ከበደን የሚመረምረው ኃይል professional ስራውን ከምንም ነገር መቀላቀል ውጭ ለመስራት ብቃትም ዝግጁነትም ስላልነበረው፣ ስለዚህ የሚያመጣው መረጃ አቶ ከበደ ፍርድ ቤት ቀርቦ ማግስቱ እንዲፈቱ የሚያስችል ሊሆን ይችላል። ይሄን የማጥራት ስራ ተቋሙንም እየፈተሹ ስለሚሰራ ጊዜ ወስዷል። የሆነ ሆኖ ከጥቂት ምናልባት ከሳምንት በኋላ ይሄ ጉዳይ ለህዝብ ይፋ ይሆናል። እስካሁን ለምን ዘገየ ለሚለው ጥያቄ ቅድም ባልኩት ምክንያት ማጥራት ስላለብን፣ የምንወስደው እርምጃ በስሜትና በመገፋፋት መሆን ስለሌለበት፣ የኢትዮጵያን አንድነት፣ የህዝቦችን አንድነት፣ አንዱ በአንዱ ላይ ያለውን መተማመን በሚያጠፋ መንገድ ሊመራ አይገባውም የሚል ጽኑ እምነት ስላለን ነው።
በተጨማሪም ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ለተነሳላቸው ጥያቄዎች በሰጡት ምላሽና ማብራሪያ ሰሞኑን የመከላከያ ሰራዊት አባላት ወደ ቤተ መንግስት በማምራት ያደረጉትን ኢህገ መንግስታዊ ድርጊት መንግስት የአመራር ጥበብ በተሞላበት መንገድ መፍታቱን አብራርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባ ወጣቶች ከመታሰራቸው ጋር በተያያዘ ማብራሪያ ሰጥተዋል። አሁንም አባይነህ ጥላሁን።
ባለፈው ወር በአዲስ አበባ ወጣቶች በጅምላ ታስረዋል በሚል ለቀረበላቸው ጥያቄም አዲስ አበባን ለማተራመስ ከፍተኛ ገንዘብ በማፍሰስ የሚሰሩ ኃይሎች የነበሩ መሆኑን በመግለጽ ያለ አግባብ የታሰሩ ወጣቶች ቢኖሩም እንኳን ለአጠቃላይ ለውጡ የከፈሉት መስዋዕትነት አድርገው ሊመለከቱት እንደሚገባ ነው የተናገሩት።
የተያዙ ሰዎች ሁሉም ወንጀለኛ ናቸው፣ አንድም ሰው ወንጀል የሌለበት የለም፣ አጣርተን ነው የያዝነው የሚል ትምክህት የለኝም። ምክንያቱም ያለንን system እናውቀዋለን። ያለን system አጥርቶ የመያዝ ብቃቱ የደከመ ብቻ ሳይሆን ልምዱም አናሳ ስለሆነ ደምሮ የሆኑ ሰዎች ይዞ ሊሆን ይችላል። እነዛ ሰዎች መጥተው ካነጋገሩኝና መረጃ ካገኘው በኋላ tangible የሆነ የተረጋገጠ ማስረጃ ያለባቸው ሰዎች ለፍርድ እንዲቀርቡ፣ አብዛኛው ግን ሳያቅ በስሜት ትናንሽ ብር ወስዶ የተቀላቀለው ደግሞ የተወሰነ ስልጠና ተሰጥቶት እንዲለቀቅ ነበር አቅጣጫ የተቀመጠው። በዚህ ሂደት ውስጥ የተጎዱ ወጣቶች፣ ካላግባብ የታሰሩ ወጣቶች 10ም 100ም 50ም ካሉ የለውጥ አካል አድርገው ማሰብ አለባቸው።
ከሰሞኑን ወደ ቤተ መንግስት በማምራት ከእርሳቸው ጋር ካልተወያየን በሚል የሄዱ የመከላከያ ሰራዊት አባላት ጉዳይም ምንም አይነት ሚዛናዊነት ያልነበረው፣ ለውጥን የሚጻረር፣ ህገ መንግስቱን የጣሰ ድርጊት ቢሆንም በተገቢው የአመራር ጥበብ የተፈታ እንደነበር አብራርተዋል።
መጀመሪያ ስሜትን አረገብን። ከቀዘቀዘ በኋላ ውይይት አካሄድን። ራሱ ኤኬሌ ቀሰቀሰኝ፣ ኤኬሌ አደራጀኝ፣ ኤኬሌ አደረገኝ ብሎ አወጥቶ ለህግ እያቀረበ ነው። ጥይት ሳይተኮስ ሰው ሳይሞት። ይሄ ለእነሱም እንደነገርኳቸው አደገኛ የሚሆነው በአጋጣሚ አሁን ያለው ጠቅላይ ሚኒስትር ወታደር ባይሆን ኖሮና ሲቪል ቢሆን ምንድን ነበር የሚያስከትለው ነው ይሄ ጉዳይ። ሁለተኛ ከ push-up ኡ በስተቀረ ባልተለመደ ሁኔታ በከፍተኛ መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን። ውስጤ ድብን እርር እያለ ማለት ነው። ለምንድን ነው ያን ያደረግከው ያላችሁ እንደሆነ ከቡራዩ፣ ከሰበታ፣ ከለገጣፎ አርሶ አደር ወጣት ተደራጅቶ እየመጣ ነው ሊዋጋ። መንግስታችን ተነክቷል፣ ሊዋጋ እየመጣ ነው። እኔ በጣም የተዝናና ነገር ካላሳየው በስተቀረ ህዝቡ ሊረጋጋ አይችልም። የተዝናናው መስዬ ህዝብ አረጋግቼ ህይወት መታደግ ደግሞ የሰጣችሁኝ ኃላፊነት ነው። ይሄ ውስጥ ነው ስራ የሚሰራው።
በሌላ በኩል በያዝነው በጀት ዓመት ለመንግስት ሰራተኞች የሚደረግ የደመወዝ ጭማሪ አለመኖሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ባለፉት ወራት የዋጋ ግሽበት መቀነሱንም ተናግረዋል። አላዛር ተረፈ።
የመንግስት ሰራተኞች ደሞዝ ማነስ፣ በተቃራኒው ደግሞ የኑሮ መወደድ የህዝብ ተወካዮች ምክር ቤት አባላት ለጠቅላይ ሚኒስትር ዶክተር አብይ አህመድ እንዲያብራሩ ካቀረቧቸው ጥያቄዎች መካከል አንዱ ነው። በሀገሪቱ በአጠቃላይ ከ1.5 ሚሊዮን የሚልቁ የመንግስት ሰራተኞች አሉ ያሉት ጠቅላይ ሚኒስትሩ በቂ ደሞዝ የሚከፈለው እንደሌለ ተናግረዋል። ለተመሳሳይ ስራ ተመሳሳይ ደሞዝን መክፈል ይገባል በሚል የሰራተኞችን ፍልሰት ለማስቀረትና ምቹ የስራ ምህዳርን ለመፍጠር በመጠናት ላይ ያለው የፐብሊክ ሰርቪስ የስራ ማሻሻያ የደሞዝ ጭማሪን ለማድረግ አይደለም ያሉም ሲሆን መንግስት ባሉበት የበጀት ጫናና ባጋጠሙት ዘርፈ ብዙ ችግሮች ሳቢያ በዚህ ዓመት ደሞዝ መጨመር እንደማይችል ገልጸዋል።
በሚሊዮን የሚቆጠር ሰው ተፈናቀለ ሲባል ለጤናቸው፣ ለቀለባቸው፣ ለተለያየ ወጪ በጣም በርካታ ገንዘብ በ reserve ከያዝነው አቅም በላይ የሆነ ወጪ ጠይቋል። ሁለተኛው ከዚህ ቀደም በድርቅ ምክንያት የምናገዛቸው በሚሊዮን የሚቆጠሩ ሰዎች አሁንም የታገዙ ነው። ትልቁ ችግር በበጀታችን ላይ የገቢ ክፍተት ነው። ገቢ በተሟላ አቅም መሰብሰብ ባለመቻላችን የበጀት ክፍተት አሳድሮብናል።
ሀገሪቱ የተከማቸ ከፍተኛ ዕዳ ያለባት መሆኑም የደሞዝ ጭማሪውን ለማድረግ እንዳላስቻለ ተገልጿል። ያሽቆለቆለውን የሀገሪቱን ገቢ ለማሳደግ የማሻሻያ እርምጃዎች እንደተወሰዱት ሁሉ ዕዳውን ለማቅለል የሚያስችሉና የተሳኩ የተባሉ የዲፕሎማሲ እርምጃዎች መወሰዳቸውንም ነው ጠቅላይ ሚኒስትሩ የተናገሩት።
የተበደርናቸውን ብድሮች ወደ concessional ለመቀየርና በተራዘመ ጊዜ ለመክፈል የተሳካ diplomatic ስራ ሰርተናል። ለምሳሌ ቻይና ጋር ከአዲስ አበባ ጅቡቲ ያለው ባቡር በ commercial loan የተበደርነው። ባቡሩ በተሟላ ደረጃ ወደብ ላይ ያለውን የእቃ ክምችት ማንሳት ሳይችል፣ ራሱን በወጉ ማስተዳደር ሳይችል ዕዳ ክፈሉ የተባለ ሲሆን ዕዳውም ደግሞ በ100 ሚሊዮን ዶላር የሚገመት በአመት ማለት ነው። ያም ማድረግ ስለማንችል ከቻይና መንግስት ጋር ተደራድረን ዕዳው ወደ concessional የተራዘመ ጊዜ የአከፋፈል ስርዓት እንዲቀየር ሙከራ ተደርጓል።
ያለውን የበጀትና የዕዳ ጫና ለማቅለል የሜጋ ፕሮጀክቶችን ኮንትራት እስከ መሰረዝ የደረሰ እርምጃ መወሰዱ በጠቅላይ ሚኒስትሩ ተገልጿል። የተጀመሩ ፕሮጀክቶችን ለማስተካከልና ለማጠናቀቅ ይቻል ዘንድ መንግስት የተለየ ጣልቃ ገብነትን በማድረግ ላይ መሆኑም ተጠቁሟል። ከ15% ወደ 12% ዝቅ ያለው ሀገራዊ የዋጋ ግሽበት መጠንም ምርት መሰብሰብ በሚጀምርበት ወቅት ይበልጥ ዝቅ ሊል እንደሚችል የገለጹት ጠቅላይ ሚኒስትሩ ምጣኔ ሀብትን በማሻሻል ረገድ አበረታች ውጤቶች መታየታቸውን ተናግረዋል።
አሁን ያለን reserve ከሞላ ጎደል acceptable የሚባል የ reserve ደረጃ ደርሷል። ይሄ ትልቅ intervention ነው። ብዙ ሰዎች ኢኮኖሚው ቆሟል እያሉ ያወራሉ። ኢኮኖሚ በከፍተኛ ደረጃ እያገገመ ነው ያለው። Reserve ኣችን figure ኡን ማንሳት አስፈላጊ ባይሆንም በንጽጽር እንዳነሳሁላችሁ ባለፈው ዓመት ከነበረው quarter በብዙ መቶ እጥፍ አድጓል። በእነዚህ ምክንያቶች ኢኮኖሚውን አረጋግተን inflation ኑን single digit እስክናደርግ ድረስ የደሞዝ ጭማሪውን ማድረግ ሰራተኛውን የማይጠቅም፣ አጠቃላይ macro የማያረጋጋ በመሆኑ ምክንያት ዘንድሮ ለማለፍ የተገደድነው እንጂ ጥያቄው ተገቢ ስላልሆነ አይደለም።
ሀገሪቱ ችግር ላይ በሆነችበት በዚህ ጊዜ መንግስት ሰራተኞች ትርፍ የስራ ሰዓትን በመስራት ጭምር ችግሩን ሊያካክሱ ይገባ ነበር ያሉት ጠቅላይ ሚኒስትሩ የተጀመረው ሀገራዊ ለውጥ እንዳይቀለበስ መስራት የሁሉም ኃላፊነት ሊሆን እንደሚገባም አሳስበዋል።
በተያያዘ ዜና በተለያዩ የመገናኛ ብዙኃን አውታሮች የሚታዩ ችግሮችን በማረም መገናኛ ብዙኃኑ የተጀመረውን የለውጥ ሂደት እንዲደግፉ መደረግ እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ዮሐንስ ፍስሐ።
ለጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ከተነሱ ጥያቄዎች መካከል የተለያዩ መገናኛ ብዙኃንና ማህበራዊ ትስስር ገጾችን የተመለከተ ጥያቄ ተጠቃሽ ነው። ጠቅላይ ሚኒስትሩም በሰጡት ማብራሪያም በግሉም ይሁን በመንግስት መገናኛ ብዙኃን ሙያዊ ስነ ምግባርን ጠብቆ በመስራት ረገድ የሚታዩ ጉድለቶች መኖራቸውን ጠቅላይ ሚኒስትሩ ገልጸዋል።
ከምንም በላይ በተለየ ሙያዊ ጥረት የሚሰሩ ግለሰቦች፣ የምናደንቃቸው ግለሰቦች በግል ሚዲያ ውስጥ አሉ። Rational የሆኑ፣ ዝም ብሎ የማይወድሱ፣ ዝም ብሎ የማይራገሙ፣ ጠንካራ ነገሩን በልኩ የሚያስቀምጡ፣ ደካማ ነገሩን በልኩ የሚያስቀምጡ ሙያተኞች እዚህም እዚያም አሉ። ችግሩ ደግሞ እዚህም እዚያም አለ። ይህንን ችግር ለመፍታትና ለውጡ እንዳይቀለበስ ለማድረግ ከሁሉ በላይ የሚዲያ ሙያተኞች ኃላፊነት አለባቸው። ይሄ ብልጭ የሚል ተስፋ ሰጪ ሁኔታ ጭልም ሊል ይችላል። ኢትዮጵያ ውስጥ ዲሞክራሲ በተደጋጋሚ እንዳነሳሁት እንደ ሳሙና አረፋ ቦግ ያለበት ጊዜ ብዙ ነው። ወዲያው ደግሞ እልም ይላል። በተለይ የሚዲያ ጉዳይ በተመለከተ የሚዲያ ሙያተኞች ትልቅ ኃላፊነት ወስደው ራሳቸው እንዳይጨናገፍ ካልሰሩ፣ መንግስታት ጉዳይ ሲበረታባቸው ቀላሉ መንገድ ማፈን ነው። ቀላሉ መንገድ መዝጋት፣ ማባረር ነው። ወደዛ ከሄደ ደግሞ the whole የዲሞክራሲ process ወደ ኋላ ይመለሳል። ወደ ኋላ እንዳይመለስ ህዝብና መንግስት ብቻ ሳይሆን የሚዲያ ተቋማት ስራቸውን በኃላፊነት ስሜት ሊሰሩ ይገባል።
በተለያዩ የመገናኛ ብዙኃን አውታሮች የሚታዩ ዘርፈ ብዙ ችግሮች ቢኖሩም ጉድለቶችን በማረም ለሀገር ግንባታ የራሳቸውን አስተዋጽኦ እንዲያበረክቱ መደረግ አለበት ነው ያሉት። ለዚህ ደግሞ የመገናኛ ብዙኃን ነጻነት ተጠናክሮ ሊቀጥል ይገባልም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ።
የሚዲያ ነጻነት ተጠናክሮ መቀጠል አለበት። ምንም እንኳን ልክ እንደ ሰላም ማስከበሩ፣ ልክ እንደ ምርጫው፣ ልክ ሚኒስቴር እንደ መሾሙ ብዙ መቀየር የሚገባን culture ያለና በሂደት የሚሰራ ቢሆንም፣ ሚዲያውም የሚያጠፋውን ጥፋት ብቻ ከምናይ አሁን በጀመርነው መንገድ እያሰለጠን እያስተማርን ብንገራው ለዲሞክራሲያችን ይጠቅማል ብሎ ማሰብ ጥሩ ነው። ኢሳትም የኛ ነው፣ ኦኤምኤንም የኛ ነው፣ ኢቲቪም የኛ ነው፣ ሌላውም ሌላውም ሚዲያ የኛ ነው ብለን በጣም ጥንቃቄ በተሞላበት መንገድ ተገቢውን ድጋፍ እያደረግን ከችግራቸው እንዲወጡ ካስቻልን ነው እውነተኛ ዲሞክራሲ የሚፈጠረው።
ማህበራዊ የትስስር ገጾች በተለይ ደግሞ ፌስቡክ የሚያሰራጨው የሐሰት ዜናና የጥላቻ መልእክት የሚያሳድረውን ተጽዕኖ ለመቀነስ የመጀመሪያው አማራጭ መንግስት መረጃዎችን ለሕዝብ ቶሎ ቶሎ ማድረስ ነው ብለዋል። ከዛ ባለፈ ግን ሕጎችን በማርቀቅ ዜጎች ማህበራዊ ትስስር ገጾችን ላልባሌ ተግባር ሲጠቀሙ እንዲጠየቁ ማድረግ ሌላኛው ጉዳይ መሆኑን ገልጸዋል።
የማህበራዊ ሚዲያ የሐሰት ዜናዎች፣ የጥላቻ መልእክቶች፣ የሐሰት አካውንቶች ይሄ ዓለም አቀፍ ስጋት ነው። ሁሉም ሀገር ያለ ችግር ነው። እኛ ሀገር ያለው ክፉ ችግር ምንድን ነው? እነዚህ ሰዎች ተቀላቢዎች ነው የምንላቸው። የተደራጁ ተቀላቢዎች አሉ። አሁን አንዳንዶቹ እስከ 100 ይደርሳሉ ይባላል። ይደራጁና ደሞዝ ይከፈላቸዋል። እያንዳንዱ ሰው 10 account አለው፣ 10 ፎቶ አለው። አንድ ቦታ ሴት፣ አንድ ቦታ ወንድ፣ አንዱ ኦሮሞ፣ አንዱ ጋር አማራ፣ አንዱ ጋር ትግራይ ሆኖ ነው ፎቶ የሚያወጣው። ዋና ስራቸው ለምን እቺ ውሃ ጎደለች እያሉ የማያውቀውን ሰው ማዘናጋት ነው። ይረባረባሉ። በ comment በምናምን እየገቡ በአንድ ጊዜ area ውን በዛ negative energy ይሞላሉ። ይሄ የሚፈታበት መንገድ ሁለት ሶስት ነው። አንደኛው መፍቻ መንገድ ትክክለኛ መረጃ ቶሎ ቶሎ መስጠት ነው። የውሸት መረጃ ሰው እንዳያደናግር ትክክለኛ መረጃ መስጠት። ይሄ በዓለም ደረጃ hate speech እና እንደዚህ አይነት አካውንቶች ሕግ የማውጣት ስራ እየተሰራ ነው። እኛም እያወጣን ነው።
ከፓርላማ ዜናዎች ወጣ ስንል ኢትዮጵያ ለአፍሪካ ቀንድ ሰላምና የኢኮኖሚ ውህደት መረጋገጥ ትኩረት ሰጥታ እየሰራች መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም እንደገለጹት ዶክተር ወርቅነህ ገበየሁ ከኤርትራ አቻቸው ኦስማን ሳላ ጋር በሞቃዲሾ ያደረጉት ጉብኝትም የዚሁ መርህ አንድ አካል ነው።
ጉብኝቱ ዓላማ የነበረው በሶስቱ ሀገሮች መካከል አስመራ ላይ የተፈረመው ስምምነት ያለበትን ደረጃ የማየት ጉዳይ ነው የነበረው።
አስፈላጊውን ውይይት አካሂደውበታል። በጋራ ለመስራት ከመግባባት ተደርሷል። ቀደም ሲል ለመግለጽ እንደሞከርኩት የሶማሊያ መንግስት እያካሄደ ያለው የኢኮኖሚና የጸጥታ ማሻሻያዎች አሉ። እነሱን ለመደገፍ፣ የሶማሊያን የግዛት አንድነት ለመደገፍ ኢትዮጵያና ኤርትራ ብቻ ሳይሆኑ ዓለም አቀፉ ማህበረሰብም ይሄንን ውጥረት እንዲደግፍ ጥሪ ያቀረቡበት የአቋም መግለጫ ወጥቷል።
በሳምንቱ የውጭ ሀገራት መሪዎች በኢትዮጵያ ያደረጉት ጉብኝት ኢትዮጵያ በቀጠናው ስትራቴጂካዊ አጋርነቱ አጠናክሮ መቀጠሉ የተረጋገጠበት ነው ብለዋል። በሳምንቱ የጣሊያኑ ጠቅላይ ሚኒስትር ስሎቫክና የኤርትራው ፕሬዚደንት ሀገሪቱን መጎብኘታቸውን በማስታወስ ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣዩ ሳምንት መገባደጃ የመጀመሪያ የአውሮፓ ጉብኝታቸውን በፈረንሳይና በጀርመን እንደሚያደርጉ ገልጸዋል። አቶ መለስ አለም ይህ ጉብኝት ከሁለቱ ሀገራት ጋር ያለን ዲፕሎማሲያዊ ግንኙነትን የሚያጠናክር እንደሚሆን ነው የተናገሩት። ከዚህ በተጨማሪ ጠቅላይ ሚኒስትሩ ከ20 ሺህ ከሚበልጡ ከተለያዩ የአውሮፓ ሀገራት ከተውጣጡ ኢትዮጵያውያን ጋር በጀርመን ፍራንክፈርት ተገኝተው እንደሚመክሩ ተናግረዋል።
የፍራንክፈርቱ መድረክ ዋነኛ ዓላማ ኢትዮጵያ ውስጥ እየተከናወነ ስላለው አጠቃላይ እንቅስቃሴ የማስረዳት፣ በዚህ እንቅስቃሴ ውስጥ ዜጎች ሊኖራቸው ስለሚገባ አስተዋጽኦና ተዋጽኦ ማስረዳት፣ እግረ መንገድ የእነሱንም ጥያቄዎች፣ ፍላጎትና ራዕይ መስማት ነው። ስለዚህ ክቡር የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክቡር የፌዴሪ የውጭ ጉዳይ ሚኒስትር ክቡር ዶክተር ወርቅነህ ገበየውና ሌሎች ከፍተኛ የመንግስት ኃላፊዎች ተሳታፊ የሆኑበት መድረክ በፍራንክፈርት ይካሄዳል። ዝግጅት እየተካሄደ ነው።
የተባበሩት መንግስታት የስነ ህዝብ ፈንድ ይፋ ባደረገው ሪፖርት መሰረት የኢትዮጵያ የውልደት ምጣኔ ከነበረበት 7 የወሊድ ምጣኔ ወደ 4 ዝቅ ማለቱን ገለጸ። የ2018 የስነ ህዝብ ሪፖርት በዓለም አቀፍ ደረጃም የወሊድ ምጣኔ መቀነሱን ይፋ አድርጓል። ብሩክ ተስፋዬ።
የተባበሩት መንግስታት የስነ ህዝብ ፈንድ የ2018 የስነ ህዝብ ሪፖርትን አስመልክቶ በሰጠው መግለጫ በዓለም አቀፍ ደረጃ የውልደት ምጣኔ መቀነሱን አንስቷል። በተመሳሳይ መልኩ ኢትዮጵያም ለውጥ ካሳዩ የአፍሪካ ሀገራት መካከል አንዷ መሆኗን ጠቅሷል።
Ethiopia's effort to improve primary health care and universal health coverage across the country is one of the examples.
ኢትዮጵያ የመጀመሪያ ደረጃ የሕክምና ማዕከላትንና የጤና አገልግሎትን ተደራሽ ለማድረግ ያከናወነችው ስራ በአብነት የሚጠቀስ ነው።
And this effort to reach out to most communities to get the health services has at the same time improved family planning and specifically the sexual reproductive and health services throughout the country.
ይህ ስራ በስነ ተዋልዶ ረገድ የተሰሩ ስራዎች እንዲሻሻሉ ረድቷል። የውልደት ምጣኔው እንዲቀንስም አስችሏል። ስለዚህ ኢትዮጵያ የጤና ማዕከላትና የቤተሰብ እቅድ አገልግሎት መስጫ ማዕከላትን የምታሰፋ ከሆነ በ2025 ለማሳካት ያቀደችውን እውን እንድታደርግ ይረዳታል።
That helped to reduce the fertility rate.
ለውልደት ምጣኔው መቀነስ የትምህርት መስፋፋት፣ የጤና ማዕከላት ተደራሽ መሆን አስተዋጽኦ ማበርከታቸውን የገለጹት የተባበሩት መንግስታት የስነ ህዝብ ፈንድ ምክትል ስራ አስፈጻሚ ዳይሬክተር አቶ ደረጀ ወርዶፋ አሁንም ቢሆን ዘመናዊ የወሊድ መቆጣጠሪያ የማያገኙና የማይጠቀሙ ሴቶች መኖር በተለይም ለአፍሪካ ፈተና መሆኑን ተናግረዋል።
In developing worlds alone,
በማደግ ላይ ባሉ ሀገራት ብቻ 671 ሚሊዮን ሴቶች ዘመናዊ የቤተሰብ እቅድ አገልግሎት መጠቀም ይመርጣሉ። በአፍሪካ ግን 67 ሚሊዮን ሴቶች ብቻ ናቸው ዘመናዊ የቤተሰብ እቅድ አገልግሎት የሚጠቀሙት። 66 ሚሊዮን ሴቶች የቤተሰብ እቅድ አገልግሎት ለመጠቀም እድሉ የላቸውም። በዚህ ምክንያት ታዲያ 214 ሚሊዮን ሴቶች ላልተፈለገ እርግዝና ይጋለጣሉ።
የ2018ቱ የስነ ህዝብ ሪፖርት የኢትዮጵያን የወሊድ ምጣኔ ሲያስቀምጥ ከነበረበት 7 የወሊድ ምጣኔ ወደ 4 የወሊድ ምጣኔ መቀነሱን አመላክቷል። በሚኒስትር ማዕረግ የብሔራዊ ፕላን ኮሚሽን ምክትል ኮሚሽነር የሆኑት አቶ ጌታቸው አደም የስነ ህዝብ ፖሊሲውን ወቅቱ ከሚፈልገው የማህበራዊና ኢኮኖሚያዊ ሁኔታ ጋር ተጣጥሞ እንዲሄድ ለማስቻል መታቀዱን አብራርተዋል።
The National Planning Commission is also
የብሔራዊ ፕላን ኮሚሽን 25 ዓመት የሆነውን የሀገሪቱን የስነ ህዝብ ፖሊሲ ግምገማ በማካሄድ አተገባበር ላይ ያሉትን ክፍተቶች በመለየት ፖሊሲው ካለው ነባራዊ ማህበራዊና ኢኮኖሚያዊ ሁኔታ ጋር እንዲጣጣም ያደርጋል። ጥናቱም በማስረጃ ላይ የተመሰረተና ተጨባጭ ሁኔታውን ያገናዘበ ስራዎችን ለመስራት ይረዳል።
የስነ ተዋልዶ መብት ምርጫ ለስነ ህዝብ ሽግግር በሚል መሪ ቃል ይፋ በተደረገው ሪፖርት በግለሰብ ደረጃ የሚደረግ ኃላፊነት የተሞላበት የውልደት ምጣኔ የተሻለ ህይወት መኖር የሚችል ትውልድ ለመፍጠር እንደሚያስችል ተገልጿል።
የውጭ ዜና። የአፍሪካ ህብረት እየጨመረ ያለውን የሳይበር ጥቃት ለመከላከል አፍሪካውያን በትብብር መስራት እንደሚኖርባቸው ገለጸ። ህብረቱ አህጉሪቱ ችግሩን ለመከላከል እያደረገች ላለው ጥረት ዓለም አቀፍ ተቋማት ድጋፍ እንዲያደርጉም ጥሪ አቅርበዋል። ሰይፉ ገብረጻድቅ።
የኢንፎርሜሽን ቴክኖሎጂ የሰው ልጅ ኑሮ ለማቅለል ሁነኛ ሚና እየተጫወተ ቢሆንም፣ በዘርፉ በሙያው በሰለጠኑ ባለሙያዎች የሚፈጸም የሳይበር ጥቃት እየደረሰ ነው። የምዕራባውያኑ ጭምር ፈተና የሆነው ይህ ችግር የኃያላኑ መሪዎች የፖለቲካ መነታረኪያ ሲሆንም ይታያል። የሳይበር ጥቃቱ አህጉሪቱንም ጭምር እያስቸገረ በመሆኑም አዲስ አበባ የአፍሪካ ሕብረት የሳይበር ወንጀል ላይ ያተኮረ የምክክር ጉባኤ ተካሂዷል። በኦንላይን በሚካሄደው ግብይት ውስጥም እነዚህ የሳይበር ጥቃት ፈጻሚዎች ከፍተኛ ጉዳት ሲያደርሱ ይታያል። የፈጠራ ውጤቶችና የግለሰብ መረጃዎች መመዝበርን ጨምሮ እየተፈጸሙ ያሉ ወንጀሎች የደህንነት ስጋት ደቅነዋል። በአፍሪካ ሕብረት ኮሚሽን የመረጃ ማህበረሰብ የስራ ሂደት ኃላፊ ሞክታር ይርሊ አባል ሀገራት ችግሩን ለመከላከል በጋራ መስራት ይኖርባቸዋል ብለዋል።
Our objective is first awareness.
የእኛ የመጀመሪያ ዓላማ ግንዛቤ መፍጠር ነው። ሁለተኛው ደግሞ አባል ሀገራት በመከላከል ስራው ውስጥ በንቃት በትብብር እንዲሰሩ ማድረግ ይሆናል።
የሳይበር ጥቃቱ የህዝብ፣ የግልና የመንግስት ተቋማትን ጭምር እያስቸገረ ሲሆን ባንኮችና ግለሰቦች በየጊዜው የሚያቀርቡት ሪፖርትም የችግሩን ግዝፈት በግልጽ ያመላክታል። አንድ የጸጥታ ተቋም በቅርቡ ያወጣው ሪፖርት እንደሚያሳየው በአምስት የአፍሪካ ሀገራት ማለትም በጋና፣ ኬንያ፣ ናይጄሪያ፣ ታንዛኒያና ኡጋንዳ ብቻ ባለፈው የጎርጎሮሳውያኑ 2017 ብቻ በሳይበር ጥቃቱ በድምሩ የ3.5 ቢሊዮን ዶላር ምዝበራ ተፈጽሟል። የህብረቱ የመሠረተ ልማትና የኃይል ኮሚሽነር አማኒ አቡ ዘይድ ለመከላከል ስራው ከዓለም አቀፉ ማህበረሰብ ጋር በትብብር መስራት ወሳኝ መሆኑን ጠቁመዋል።
Interconnected, interdependent world.
ዛሬ ዓለማችን የተሳሰረችና የተቀራረበች ሆናለች።
National legislation cannot be drafted in isolation.
በተናጠል የሚሆን ነገር ውጤታማ አይሆንም። ለሳይበር ጥቃት መከላከል ገቢራዊ የሚሆን ሕግና ስርዓት እንዲሁም ደረጃ፣ አካባቢያዊና ዓለም አቀፋዊ አብሮነትን መሰረት ማድረግ ይኖርበታል።
Governments must seek harmonized legislations, regulations, and standards.
ዓለም አቀፉ ማህበረሰብም ተገቢውን ድጋፍ እንዲያደርግ ጥሪ አቅርበዋል። የአፍሪካ ህብረት በአውሮፓውያኑ 2014 ላይ ነበር የሳይበር ደህንነትና መረጃ መጠበቂያ ስምምነትን ስራ ላይ ያዋለው። ሆኖም ከአባል ሀገራቱ ሶስቱ ብቻ እንዳጸደቁት ሲጂቲኤን ዘግቧል።
ተመልካቾች፣ የአራት ማዕዘን የዜና እወጃችን እንደቀጠለ ነው። አሁን የምናልፈው ወደ ቢዝነስ ዘገባ ይሆናል።